በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ገዳማዊት ሁሌ ወሬዎቿን believe or not እያለች ነው የምትጀምረው። ከተዋወቅን 2 ሳምንት እንኳን ሳይሞላን እርቃኗን ያለ ሀፍረት ከሳሎን መኝታ ቤት እያለች ስትንጎራደድ ሳይ እገረማለሁ። ከሱ ይበልጥ ግን ገዳም ነጠላዋን ተከናንባ ፊቷም ሙሉ እምነት ለቅልቃ ቀሚሷን እየጎተተች መታወቃችንን አደንቃለሁ። ሹፍርና እንጀራ የምቆርስበት ሙያዬ ሲሆን በደረስኩበት ሀገር ያሉ ገዳማትን፣ ታሪኮችን መጎብኘት ከልጅነቴ ጀምሮ ደሜ ውስጥ የኖረ ነገር ነው። በዚህ ፍላጎቴ ምክንያት ተነሳስቼ አካባቢው ላይ ያለውን ገዳም እያጠያየኩ ስደርስ ይቺ ሴት 2 ሱባኤ ቆይታ ጓዟን እየጎተተች ስትወጣ ተገናኘን። ይቅርታ ወንድም፣ ጫማህን እዚህ ጋር አውልቅ። ትንሽ ከተላለፍን በኋላ አስቁማኝ ነገረችኝ። ወይ ይቅርታ አላወቅኩም። ስለዚህ ገዳም ትንሽ የሚነግረኝ ያገኝ ይሆን? ችግር የለም እኔ እነግርሃለሁ። ቀልጠፍ ብላ አጠገቤ ስትደርስ እምነት የሸፈነው የፊቷ ቅርጽና የአይኖቿ መጉላት ቀልቤን ሊሰርቅ ሲታገለው ታወቀኝ። ስታወራ ደስ ትላለች። ትንተናዋ ጠበልተኛ ሳትሆን የገዳሟ መናኝ ያክል ነው። እጄ ላይ የማጫውተውን የመኪና ቁልፍ አይታ ሹፌር ነህ እንዴ አለችኝ፣ ማብራሪያዋን ገታ አድርጋ። አዎ ምን ነው አልኳት፣ ሙሉ አይኗን ለማየት እየፈራሁ። እረ ምንም፣ አዲስ አበባ ካደረስከኝ ይበቃል ብላ በስርጉድ የታጀበ ፈገግታዋን ጠባብ ከንፈሮቿን ለቀቅ አርጋ ፈገገች። ጥርሷ ደርባለሁ። ያቺ ቅጽበት ከጄሪ ጋር አስተዋወቀን። በወሬ ሰቅዛኝ ቤቷ ደርሳ ወራጅ ስትል ነው ብንን ያልኩት። መኪናዋን አቁሜላት ብትወርድም ግንኙነታችን ግን ማታውን ቀጠለ። መገናኘታችን አየለ። ፍቅራችን ደራ፣ ደስታችን ጎመራ። ቤቴን ሳቋ ሞላው። ገላዬ ገላዋን አወቀው። እርቃናችንን አበድን። በሲቃ ድምጸት ነጎድን። በመቃጠር ሰከርን። በመዋሰብ ጨፈርን። እዚህ መድረሳችን ሲገርመኝ በ2 ሳምንት ከቅዱስነት ወደ ርኩስነት እንደለወጥኳት ተሰምቶኝ ዘገነነኝ። ነገሩ እሷም እሳት ላይ ያለች ውሃ ናት። በእርጋታ ውስጥ እብደት አለ። በዝምታዋ ውስጥ ጩኸት አለ። ዝም ብዬ ስዕል ቅርጿን እያየሁት ድንገት ሳላስበው በሬ ተንኳኳ። እጇን አመሳቅላ ጡቷን እያዘለች ወደ መኝታ ስትሮጥ እኔ ደግሞ ቁምጣዬን እያጠለቅኩ ወደ በሩ ተንደረደርኩ። ምን ነው በጠዋቱ በርሄ፣ በሰላም ነው? ጠጉሩ ተመልጦ ጢሙ ተንጨፍርሮ በጋቢ ተጀብኖ በድፍርስ አይኑ እያየኝ ምን ነው ረበሽኩ እንዴ? አይ ኧረ በፍጹም። አመጣጡ ከቤተ ክርስቲያን መሆኑ ዳዊቱ በጋቢ ውስጥ ኮፍ ብላ ታስታውቃለች። በርሄ ጓደኛዬ ሳይሆን አባቴ ነው። እወደዋለሁ። ድንገት አመጣጡ አስደንግጦኝ እንጂ ሳገኘው ሙሉ የሆንክ ይመስለኛል። ጄሪን እንዲያያት ባልፈልግም መኝታ ቤት ውልብ ስትል ገጥመው ግንባሩን ቋጥሯል። ሴት ይጠላል። ደብዛዛ የነበረ ሕይወቱን ጭራሽ ያጨለመችው ሴት እንደሆነች ያምናል። ጄሪ ግን ስትበር መጥታ ተዋውቀው ከመቼው ተግባብተው ስለ ገዳም ማውራት እንደጀመሩ ገርሞኝ አፌን ከፍቼ ማዳመጤን ያዝኩ።
ጥሩ ነው፣ መንፈሳዊነት አለሽ፣ ገዳማትም ትዞሪያለሽ። ግና የአንቺ ገዳም ወዴት ነው?
እረ እኔ ገዳም የለኝም።
ሁሉም ክርስቲያን ገዳም ሊኖረው ይገባል። አንድ ሰው በውስጡ ገድሞ በልቡ በአትነት ክርስቶስን አስገብቶ ዓለምን አስወጥቶ ሲኖር የራሱን ገዳም ይመሰርታል። ያኔ በምግባር ይታነጻል፣ በጸሎት ይጸናል፣ በፈተና ይታገሳል። ይህንን ገዳም በውስጡ ያልገደመ ሰው ግን በምድራዊ አበው በጻድቃን ስም በተሰራ ምድራዊ ገዳም ቢመላለስ ትርፉ ድካም ነው። ገዳም በቆጠረ ደብር ባካለለ ሳይሆን ራሱን ባነጸ ሰው እግዚአብሔር ይሰራል። ገዳም መሄድሽ መልካም፣ መመለስም በመመላለስ ውስጥ ይገኛል። አንድ ስትቀርቢ ሁለት ልማድሽ ይጠፋል። በዛው ልክ ግን በውጭሽ ብቻ ሳይሆን በልብስሽም ገዳማዊት መሆን አለብሽ። ምድራዊ ገዳም ዋሻ ተፈልፍሎ ማገር ተዋቅሮ ድንጋይ ተወቅሮ እንደሚሰራ የውስጡ ደግሞ ምግባር አብዝቶ ፍቅር አበርክቶ ዝሙት ጠልቶ ከዘፈን ሸሽቶ ሐሜትን ንቆ ጸሎትን አውቆ በጥበብ ይነበባል፣ በጥበብም ይገነባል። ውስጥሽ ዓለማዊ ከሆነ ስጋሽ ገዳም ሲገባ ልብሽ ወደ ዓለም ይሮጣል። ውስጥሽ መንፈሳዊ ከሆነ ግን ስጋሽ በዓለም ቢኖር ልብሽ ከገዳም ይኖራል። ገዳማቱን ስትዞሪያቸው ከበረከታቸው እንዳትተላለፊ አካሄድሽ በማስተዋል ይሁን። በሉ ተጫወቱ፣ እኔ ልሂድ።
ያን ቀን በርሄ ከመጣ በኋላ ጄሪን ቻው ስትለኝ ነው የሰማኋት። ዝምታዋ ያስፈራ ነበር። በሩን ከፍታ ስትወጣ እያየኋት ለምን እንደደነዘዝኩ እንኳን አላውቅም። ጸጥታዋ አንደበቴን የዘጋው መሰለኝ። ከሰዓታት በኋላ መድረሷን ለማረጋገጥ ብደውልላትም አታነሳም። ሲመሽም ጻፍኩላት አትመልስም። ጭራሽ ስልኳ መዘጋቱ በነገታው አወኩኝ። ዛሬ ጄሪካን ከተለየኋት ዓመት ሆነኝ። ያገኘኋት ቦታ ላይ እንደ ልምዴ ልሳለም ጫማዬን አውልቄ ቀና ስል ከፊት ያለ ሰፊው የወይራ ዛፍ ላይ አይኔ ተወረወረ። ጥቁር ቀሚስ፣ ቡኒ ፎጣ፣ ሰማያዊ የክር ቆብ ያደረገች ወጣት መጽሐፉ ላይ አይኗን ተክላ ቆማለች። እግሬ ለመሄድ እየታገለኝ ልቤ እየመታ ፍርሃት ፍርሃት እያለኝ ስጠጋ ያቺ ሴት እንባ ከአይኗ ተንሸራቶ ቀና ስትል ተገጣጠምን። አላየችኝም። እኔ ግን አስተውያታለሁ። ያቺ ቀበጧ ሳቂታ ቆንጅየዋ ጄሩካ ናት። ገዳማዊት።
ሞገስ ለብሻለው በባዕድ ከተማ፣ መጎናጸፊያዬ ሆኖኝ አንቺ ዜማ።